ሰውየው የፍርድ ቤት ዳኛ ናቸው። ዓለም ሁሉ ግን በጣም አዝኖላቸዋል። ፍራንክ ካፔሮ ይባላሉ። የሰጧቸው ፍርዶች በሚሊዮኖች ልብ ውስጥ ይገኛሉ። በፍርድ ቤት ችሎት ውስጥ ከሕግ አንቀጾች ይልቅ የሰው ልጅ ሰብአዊነት ያስቀደሙትና በሚሊዮኖች ዘንድ ርኅራሄ ሙሉ ዳኛ በሚል ስያሜው የሚታወቁት ፍራንክ ካፔሮ በ88 ዓመታቸው ከዚህ ዓለም በሞት ተለዩ። የእሳቸው ህልፈት ለ40 ዓመታት ያህል ባገለገሉበት የፕሮቪደንስ ማዘጋጃ ቤት ፍርድ ቤት ብቻ ሳይሆን በዓለም ዙሪያ በሚገኙ በሚሊዮን የሚቆጠሩ አድናቂዎቻቸው ልብ ውስጥም ትልቅ ክፍተት ጥለው አልፈዋል። የፍራንክ ካፒዮሪው ዝና የመጣው ከተለመደው የዳኝነት ስራቸው አልፎ በተሰኘ Caught in Providence በተሰኘ ቴሌቪዥን ፕሮግራማቸውም ነበር። ይህ ፕሮግራም የእሳቸውን የፍርድ ቤት ችሎታ በቀጥታ ለተመልካች የሚያቀርብ ሲሆን፣ ዳኛ ካፒዮሩ ከሳሾችንና ተከሳሾችን የሚያስተናግዱበት መንገድ ግን ፈጽሞ የተለየም ነበር። በፊታቸው የሚቀርቡ ሰዎች የትራፊክ ጥሰት ፈጽመው አሊያም ሌላ ቀላል ወንጀል ሰርተው ሊሆን ይችላል። ነገር ግን ዳኛው ካፒዮሩ ከድርጊቱ ጀርባ ያለውን ታሪክ በጥሞና ያዳምጡም ነበር። የኑሮ ውጣ ውረድ የጎዳና ልጁን ለማሳከም ሲል የተቸገረ ወይም በሕይወት አጋጣሚ ተገፍቶ ስህተት የሰራውን ሰው ሁሉ በእናትና አባት ርኅራሄም ይቀበሉት ነበር። ከቅጣት ይልቅ ምሕረት፣ ከግልምጫ ይልቅ ፈገግታን እየመረጡ ለብዙዎች ሁለተኛ ዕድል ይሰጡም ነበር። ችሎታቸው የሕግ መጽሐፍትን መተንተን ብቻ ሳይሆን የተሰበረ ልብን መረዳትም ጭምር ነበር። ይህ ሁሉ ርኅራሄ የመነጨው ከራሳቸው የሕይወትም ተሞክሮ ነበረ። በፕሮቪደንስ ፌዴራል ሂል ተብላ በምትጠራው አካባቢ በድሃ ቤተሰቦች ውስጥ ያደጉት ፍራንክ በልጅነታቸው ጫማ በመጥረግ፣ ጋዜጣ በማከፋፈልና ወተት የጫነ መኪና ላይ በመስራት ቤተሰባቸውንም ያግዙም ነበር። የወላጆቻቸውን ታታሪነትና የሌሎችን ሕይወት ለማሻሻል ያላቸውን ፍላጎት አይተው በማደጋቸው በሰው ልጅ መልካምነት ላይ የማይናወጥ እምነትም ነበራቸው። ከትምህርት ሳይዘናጉ ከሴንትራል ሃይስኩልና ከፕሮቪደንስ ኮሌጅ ተመርቀው ከዚህ በቀን የአሜሪካ መንግስት ታሪክ በሆፕ ሃይስኩል ሲያስተምሩ፣ በማታ ደግሞ በቦስተን በሚገኘው የሰፎልክ ዩኒቨርሲቲ የሕግ ትምህርታቸውንም ይከታተሉ ነበር። ይህ የትጋትና የጽናት ጉዞ በ1985 የዳኝነት ወንበር ላይም እንዲቀመጡ አብቅቷቸዋል። ከፍርድ ቤት ባሻገር ዳኛ ካፒሮ ለማህበረሰባቸው ትልቅ አስተዋጽኦ አበርክተዋል። በሮድ አይላንድ የከፍተኛ ትምህርት ቦርድ ሰብሳቢ መሆን ለ10 ዓመታትም ያገለገሉ ሲሆን፣ በስማቸውና በአባታቸውም ስም በርካታ የነጻነት የትምህርት ዕድል ፈንድ በማቋቋም በተለይም ዝቅተኛ ገቢ ካላቸው አካባቢዎች ለሚወጡ ተማሪዎች የሕግ ትምህርት ተደራሽ እንዲሆንም አስችለዋል። ባለፈው ዓመት በጥር 2023 ለ40 ዓመታት ከቆዩበት የዳኝነት ስራቸው ጡረታ የወጡት ዳኛ ፍራንክ ካፒዮሪው በሕይወት ዘመናቸው የሰጧቸው ፍርዶች በሚሊዮኖች ልብ ውስጥ እንደማይፋቅ አሻራ ጥለውም አልፈዋል። ልጃቸው እንዳለው እሳቸው የተከበሩ ዳኛ ብቻ ሳይሆን ተወዳጅ ባል፣ አባት፣ አያትና ቅም አያትም ነበሩ። የዳኛ ካፒዮሩ መዶሻ ቢያርፍም ያስተማሩትና የደግነት የርኅራሄ ትምህርት ግን በብዙዎች ሕይወት ውስጥም ለዘላለም ይኖራል። ዳኛ ካፒዮሩ ብዙውን ጊዜ ውሳኔ ሲያስተላልፉ የሁሉንም ችግር አዳምጠው ተረጋግተው አስተማሪ በሆነና አዘኔታ ባለውም ነበረ ተብሎለታል። ይመቻችሁ።